ሀኒቾ አቶ ኖላዊ የተፈጠረውን ነገርና ውስጧ ምን ደብቃ እንደያዘች እንድነግሯት አስገድደዋታል። እሷም እባክህን አባዬ ይቅርብህ፣ ይህ ነገር ለአንተ ጥሩ አይደለም፣ ለአንተ ስለማይጠቅምህ ነው ለአንተ ያልነገርኩህ እያለች ብትማጸነውም አቶ ኖላዊ ነገር ግን ሊሰሙ አልቻሉም። ያን ነገር ወይም በልጃቸው ላይ እየተፈጠረ ያለውን ነገር ብቻዋን ተሸክመው ያለችውን ሀሳብ ማወቅ ስላለባቸውና ምን እየተካሄደ እንደሆነ ግዴታ ማወቅ ስለነበረባቸው አቶ ኖላዊ ሀኒቾን አስቸግረዋታል። ሀኒቾም አባዬ ለአንተ ምንም ነገር የሚጠቅምህ ነገር የለም ብትለውም ሊሰማ አልቻለም። ከዛም እሺ በቃ የተፈጠረውን ነገር እኔ እነግርሃለሁ ብላ ለእያንዳንዱ የደረሰባትን ነገርና ምን እየተካሄደ እንዳለ በህይወቷ ሁሉንም ነገር ትነግረዋለች። ከዛም አቶ ኖላዊ ይናደዳሉ። በጣም ተናደው አሁን ተነሽ እንሂድ። ወዴት አባዬ? ተነሽ እንሂድ እነሱ ወዳሉበት። እንዴ አባዬ ተው እንጂ ምን ይሰራልሃል? ተይ ነይ እንሂድ ነው እምልሽ፣ ነይ ውሰጂኝ ይላታል። ሀኒቾም ነገር አልፈለገችም። አባዬ እባክህን ተወው፣ እባክህን ይቅርብህ ስትለው ለአቶ ኖላዊ፣ አቶ ኖላዊም ድሮ ወጣት እያሉ በጣም ኃይለኛና ተፈሪ እንደነበሩ ወይም ደግሞ ደሴ ላይ እንደሳቸው የሚፈራ ሰው እንደሌለ አበጥረው ያውቃሉ። እናም ያ የድሮ አሸብር መጥቶብኛል፣ በቃ ወይኔ አሸብር ሲሉ ሀኒቾ በጣም ደነገጠች። ምክንያቱም ያ አሸብር በወጣትነት እድሜው በጣም ኃይለኛና ሁሉም ሰው የሚፈራው ደግሞ ነገር የማይፈራ በቃ ምን ልበላችሁ እንደዛ ስለነበረ ሀንዬ ወደዛ ወደ ወጣትነት ዘመኑ እንድመለስ አልፈለገችም። አባዬ ለምን ይሄ አሸብር የሚለውን ስም አትተወው? ዛሬ የሚያስፈልገኝ ሰዓት ነው። ስለዚህ እኔ ሳልፈልገው በራሱ ጊዜ መጥቷል ይላታል። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ቤተሰቦች በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ይህ ቪዲዮ የሚደርሳችሁ ሁላችሁም ቪዲዮውን እስከ መጨረሻው በማየት እንድትተባበሩኝ በትህትና ጠይቃለሁ። Like የረሳችሁ like አድርጉ። አዲስ ካላችሁ ደግሞ follow ማድረግ ተባበሩን። እናመሰግናለን። ለማንኛውም አቶ ኖላዊ በጣም ተናደው ሀኒቾን ግፍትር አድርገዋት ከቤት ወጥተዋል። እናም ሀኒቾን ገፍትረው ከቤት ወጥተው አሴርንና ተምቹን መንገድ ላይ ያገኟቸዋል። አሴርን ምንም አላለውም። በኋላ ላይ ግን በጥፊ ያጠናግሮታል። ለማንኛውም ተምቹን አንገቱን እንቅ አድርጎ አንጠልጥሎታል። ከዛ አሴር ምን ያድርግ ጨነቀው። አረ ፋዘርዬ ሞቱበታል፣ አረ እባክዎትን ፋዘርዬ ተውት ቢል አንተ ዞር በልልኝ፣ ወደዛ ዞር በል እኮ ነው የምልህ እያሉ አሴር ላይ ይጮህበታል። ተምቹ ሊሞት ምንም አልቀረውም። መተንፈስ አቅቶታል። አንገቱን አንጠልጥሎታል። በጣም ነው የሚገርመው። ይሄ ኃይልና ጉልበት ያለው አይመስልም። ነገር ግን በሚገባ አንጠልጥሎታል፣ በአንድ እጁ ብቻ ለዛውም። አሴር ምን ማድረግ እንዳለበት ግራ ተጋብቶ ኧረ እባክዎትን እያለ እየለመነ ነው። ማልቀስም ጀማምሯል። ከዛ ከአቶ ኖላዊ ስር ከእግራቸው ወድቀው እባክዎትን አሁን ልጁ ቢሞትብዎት እርስዎ ይታሰራሉ፣ ሀናስ ምን ይውጣታል እያሉት ነው። እባክህ ዞር በል ወደዛ ይሙታ እኔ ምን አገባኝ እያሉ ነው። ከዛም ኧረ በኪዳነ ምሕረት ኧረ እባክዎትን በኪዳነ ምሕረት ፋዘርዬ ሲለው አሴር ተምቹን ይለቀዋል። ከዛ አሁን ሌላ ነገር ሳይፈጠር ከዚህ ዞር በልልኝ፣ ዞር በልልኝ፣ ከዚህ አካባቢ ካልጠፋችሁ እኔ አጠፋሃለሁ ብሎ ተምቹን ያባረረዋል። ተምቹም እየሮጠ ይሄዳል። ከዛም አሴር ከዛው ከእግሩ ስር ስለነበረ አሴርንም ዞር በል ከእግሬ ብሎ ግፍት ያደርገውና ከዛ ዞር በልልኝ እኮ ነው የምልህ ብሎ አንድ ጊዜ በጥፊ፣ እናንተ ጥፊው ግን በስማም በጣም ነው ጮህ በነገራችን ላይ። እናም አንድ ጊዜ በጥፊ ያጠናገረውና አሴርም እየፈረጠጠ ይሄዳል። በሌላ በኩል እርግብ ለወይዘሮ ባዩሽ ደውላላታለች። Hello አክስቴ እንዴት ነሽ ምናምን ሰላም ከተባባሉ በኋላ ቤት ውስጥ የተፈጠረውን ነገር ለእያንዳንዱ ለወይዘሮ ባዩሽ ትነግራታለች። የት ሄደሽ ነው ምናምን እያለች ስትጠይቃት እሷም እባክሽን ቤት ውስጥ አሮጊቷ በጣም ጠግባለች። የሆነ ፎቶ ይዛ እኔንና ሀንቾን እያመሳሰለች ነው። እናም አንቺ ልጃችን አይደለሽም ሀናናን ልጃችን እያለች ብታይ ሌላ ስራ አጥታለች። በጣም ከሚገባው በላይ እኔ ጨንቆኛል። ሌላ ነገር ተቆስቁሶልሻል አክስቴ፣ በጣም ከባድ ነው። እንዴ ቆይ ደግሞ አሮጊቷ ምን ልሁን ብላ ነው እንደዚህ የሚያደርጋት? እኔ ምንም የማውቀው ነገር የለም። ነገር ግን አሁን በጣም ከባድ ሆኗል።
እባክሽን የምታደርጊውን አድርጊ ስትላት ወይዘሮ ባዩሽም እንደዚህማ ከተፈጠረ እቤት እመጣለሁ እኔ፣ እቻ አሮጊት ጠግባለች ጠግባለች ብቻ እንዲህ ከምልሽ በላይ ነው የጠገበችው፣ የሚያስተነፍስላት ያስፈልጋታል እያለች ነው። ባታውቅ ነው እንጂ ሁሉም ሰው እንደተቀየረባት ባወቀች። ለማንኛውም ሜላት በነገራችን እርግብ ተብዬዋ አሁን በደንብ ነቅታለች። ወይዘሮ ሜላትም ፊቷን እንዳዞረችባት ነው የምታሳያት። ስለዚህ እንደ በፊቱ አቅርባት ወይም ደግሞ እንደ በፊቱ የምትፈልገውን ነገር እያደረገችላት አይደለም። ይሄ ነገር አንገብግቧታል። ይሄ ብቻ አይደለም፣ ምንም ነገር እያዋራቻት እንዳልሆነም ነው። እናም ለወይዘሮ ባዩሽ ሁሉንም ነገር ነግራታለች። በቤት ውስጥ ችግር እየተፈጠረ እንደሆነና እሷ ከምትቆጣጠረው በላይ እንደሆነባት ነግራታለች። አሴር እና ተምቹ አቶ ኖላዊ ካሉበት ወደዛ ትንሽ ራቅ ብለው እያወሩ ነው። ሊገለኝ ነበር እኮ እንደዚህ ኃይለኛ መሆናቸውን አላውቅም ነበር ብሎ ለአሴር ሲነግረው ተምቹ፣ አሴርም በነገራችን ላይ ያደረግከው ነገር ቀላል አይደለም፣ ሲያንስህ ነው ስለው፣ እንዴ ሲያንስ ነው ትላለህ እንዴ? ምን እያልክ ነው ያለኸው? እኔ ያለሁ እንጂ ከሁሉም ሳልሆን የቀረው እያለ ነው። ምክንያቱም እሱ ሀኒቾን ስለሚወዳትና ስለሚያፈቅራት ከአሁን በኋላ ግን ስለ ሀንዬ ምንም ነገር ማወቅ እንደማይችልና ጓደኛም እንኳን እንደማይሆናት ለአሴር እየነገረው ነው። አሴርም ከኔና ከሀኒቾ መምረጥ አቅቶህ ነው አይደለም? ስለዚህ አንተ እነሱ ብዙ ነገር እንድትቀየር አድርገውሃል። ስለዚህ ሂድ ወደ እሷ ይለዋል። ተምቹ ነው እንደዛ የሚለው። አሴር ደግሞ ምን እያልክ ነው ያለው? እኔ ከአንተ የሚበልጥብኝ አለ እያለው ነው። ለማንኛውም ሁለታቸው እንደዛ ተጨቃጭቀው ይለያያሉ። ወይዘሮ ሜላት ምግብ ለመስራት ማር ቤት ገብታለች። ምናሴ መጥቶ እንዴ ዛሬ በቃ ያበደ ምግብ ልንበላ ነው አይደለም አየ ሲላት፣ ኧረ እባክህ ተው እንጂ ምን ነው እስከ ዛሬ ድረስ ጥሩ ምግብ በልተህ አታውቅም እንዴ? አይ አንቺ የምትሰሪው ምግብ እኮ በጣም ቆንጆ ነው ይላታል። እሷም ተው እንጂ ምን ሙድ እየያዝክብኝ ነው? ኧረ በፍጹም እማዬ፣ ይልቁንስ አንቺ ከምትሰሪ ለምን ሀናን ወደ ስራዋ አትመልሻትም? ምናሴ ነገርኩህ እኮ ከአሁን በኋላ ሀና ወደዚህ አትመለስም አልኩ። ምን እያልክ ነው ያለኸው? አይ እንድታግዝሽ ብዬ ነው። እኔ እኮ ምን ችግር አለ ብትመልሻት? ቆይ ስራ ከበደኝ አልኩህ እኔ። በዛ ላይ ደግሞ የቢሮውን ስራ መስፍን እያገዘኝ ነው። የቤቱ ስራ በጣም ቀላል ነው፣ እሰራዋለሁ። እኔ እኮ ከሚደክምሽ ብዬ ነው። ለእኔ ብለሽ ነው እንጂ ለነገሩ እንደደከመሽ ታስታውቂያለሽ። እኔ በፍጹም አልደከመኝም። የሌለ ነገር አታውራ። እሺ እማዬ፣ ይልቁንስ በቃ እርግብን ልጥራልሽ። ሰላም የለችም? ሰላም ከአባቷ ጋር ወጥታለች። እርግብ አይ እኔ የማንንም እርዳታ አልፈልግም አልኩህ እኮ ምናሴ። ምን እያልክ ነው ያለኸው? በቃ የማንንም እርዳታ አልፈልግም። ይልቁንስ ሀናን ደውልና ጥራልኝ። ወደ ስራዋ ልትመልሻት ነው እማዬ? እንዴ ምናሴ፣ ምን ነው ጥያቄ አበዛ። እኔ ወደ ስራዋ አልመልሳትም በፍጹም። ነገር ግን ጥራልኝ ነው ያልኩህ። አይ ለምን እንደፈለግሻትና ለምን ፈልገሻት እንደጠራሽ ለምን ፈልገሻት እንደሆነ ሳላቅ እኔ አልደውልላትም። ለምን እንደፈለግሻት ንገሪኝና እደውልላታለሁ ስላት ወይዘሮ ሜላት ትናደዳለች። ቆይ እኔን እስከዚህ ድረስ ጨካኝ አድርጋችሁ ነው የምታዩኝ? እስከዚህ ድረስ እኔ ክፉ ሰው ነኝ? እማዬ እንደዛ ማለት አይደለም። ነገር ግን ያንቺና የሀኒቾ ነገር በጣም ሰጣ ገባ ውስጥ የገባ ነው። ለምን እንደፈለግሻት ሳትነግሪኝ ከጠራኋት ችግር ቢፈጠርባትስ? ስለዚህ እባክሽን እማዬ ይቅርታ አድርግልኝ፣ እኔ አልደውልላትም ሲላት ወይዘሮ ሜላትን በጣም ትናደድና በቃ አልፈልግም፣ እንዳትደውልላት፣ ሁለተኛ እንዳታናግራት፣ እሺ አትደውልላት ብላ ምናሴን ተናዳበት ወደ ስራዋ ትጀምራለች። ምናሴም እማዬ ካስቀየምኩሽ ይቅርታ፣ ነገር ግን ያው እንደነገርኩሽ ነው ሀኒቾና አንቺ ስለማትግባቡ ችግር እንዳይፈጠርባት ብዬ ነው ይላታል። ወይዘሮ ሜላትም ተናዳለች። እኔ ነገረኛ ነኝ እንዴ? እኔ ክፉ ነኝ እንዴ? እኔ በዚህ ደረጃ ለሰውስ ጨካኝ ነኝ እንዴ? እያለች እያሰበች ነው። አቶ ኖላዊ ከቤት በጣም ተናደው ወጥተው ስለነበረ ሀኒቾ ተው ብትላቸውም አሁን ሊሰሙ አይችሉም። በፍጹም ሀና የምትላቸውን ነገር ምንም እንደምንም አይቆጥሩትም። በጣም ተናደዋል። ያ የድሮ አሸብር ተመልሶ መጥቷል እያላት ነው። እሷም በጣም ፈርታለች። ደሴ አንደኛ አለ የተባለ ሰው ነው። ስለዚህ እባክህን እባክህን አባዬ ይቅርብህ እያለችው ነው። እሱ ደግሞ አሁን ሳልፈልገው በግድ መጥቷል አሸብር። ስለዚህ ከአሁን በኋላ ያን አሸብርን መጠቀም አለብኝ ለመልካምነት ብለን እንጂ ክፉማ በእኛስ ምን ጉዳለው ስለዚህ ክፋትን ከፈለግን ከኛ በላይ ክፉ የለም፣ መልካምነት ይሻላል ብለን ነው እንጂ እያላት ነው። ሀኒቾን እቺ እና ማለቴ ልጅ ነኝ ብላ የመጣችው ልጅ ጋር ውሰጂኝ ብሏታል። ሀኒቾ ደግሞ ለምን ትሄዳለህ? ምን ያደርግልሃል? እያለችው ነው። እሳቸው ግን ሊሰሙ አልቻሉም። እናም ሀኒዬን ትተዋት ወጥተዋል። ሀኒ እየሮጠች ትከተላቸዋለች። አባዬ ኧረ እባክህን ይቅርብህ፣ ተው አባዬ እባክህን ስትለው አይ እንግዲህ ዝም ብለሽ ተቀመጪ፣ ድሮውንም ቢሆን አንቺ እማትረቢ ሐሞት የሌለሽ ነሽ። ስለዚህ የኔ ራሴ ፈልጌ ያገኛቸዋለሁ ብሎ ነው ትቷት የወጣው። እየተከተለች ወጥታ እባክህን ተው እንደዚህ አታድርግ እያለችው ነው። እሱም የተፈጠረውን ነገር እነግርሃለሁ ብለው ስለነበረ እሺ ብሎ ተመልሷል። ሀኒቾ ከአባቷ ጋር ተለያይታ እየሮጠች አባቷ ሳያያት አሴር ወዳለበት ቦታ ትሄዳለች። አሴር ካለበት ቦታ ስትሄድ አሴር ለምን መጣች ብሎ በጣም ነበር የደነገጠው። ከዛ ለምን መጣሽ ማለት እንዴት መጣሽ እያለ ንግግሩ ራሱ ጠፍቶበታል። አንተን ፈልጌ ነው የመጣሁት፣ ስለዚህ እባክህን የምልህን ስማኝ። አባዬ ወላጆችሽ ጋር ውሰጅኝ እያለኝ ነው። እና ታዲያ ለምን አትወስጃቸው? ምን ችግር አለ? አሴር እያልኩ ያለው ገብቶሃል? አባዬ በጣም ኃይለኛ ነው። አባዬ አሸብር ነው። ስለዚህ አሸብር ማለት ደግሞ ደሴ አሉ ከተባሉ ማንም የማይፈራውና በጣም ኃይለኛ ሰው ነበር። ማለት አዲሱ አባትሽ ነው? አሴር ለምን አትሰማኝም? እሺ እና ምንድን ነው የምትይኝ? አልገባኝም። አባዬ ማለት አሸብር ነው። አሸብር ማለት ደግሞ ደሴ ሁሉም ሰው የሚፈራውና በጣም ኃይለኛና ጠንካራ ሰው ነው። ስለዚህ እሱ ካገኛችሁ ይገላችኋል፣ ይጨርሳችኋል። ከዚህ አካባቢ መጥፋት አለባችሁ። ሀኒቹ እየቀለድሽ ነው? ምን እያልሽ ነው ያለሽው? አልገባኝም። አሴር እኔ የምልህ ይግባ። እኔ እውነታውን እየተናገርኩ ነው ያለሁት። አባዬ ጨፍጭፎ ሳይገላችሁና ሳይጨርሳችሁ ከዚህ አካባቢ መጥፋት አለባችሁ ስትለው፣ አዎ ግን እኔ አልገባኝም። በጣም እያስፈራራሽኝ ነው ያለሽው። አንተ በእኔ ቁጣ ከፈራህ አባዬማ ሲያገኛችሁ ጭራሹንም ቁምጥምጥ ብለህ ነው የምትሞተው። ለማንኛውም ከዚህ አካባቢ ጥፉ አባዬ ሳይጨርሳችሁ ስትለው እሱም ደነገጠ። አባዬ አሁን በተፈጠረው ነገር ወይም ደግሞ በልጁ ላይ ያደረጋችሁት ነገር በጣም ስላሳሰበው አሁን ያለው አባዬ ሳይሆን አሸብር ነው። አሸብር ማለት ደግሞ እንደነገርኩክ ድሮ ደሴ ላይ በጣም የሚፈራና አለ የተባለ ወንድ ነው። እሱ ካገኛችሁ ይጨርሳችኋል። ከዚህ አካባቢ ሂዱ፣ ማዕበሉ ጥብጥብ አድርጎ ሳይወስዳችሁ ከዚህ አካባቢ መጥፋት አለባችሁ ትለዋለች። እንደዚያ ብለው ትታው ስትሄድ አሴር እንዴ ቆይች ልጅ ከምሯ ነው የምታወራው ወይስ እየቀለደች ነው እያለ ለብቻው ያወራል። ምን ማድረግ እንዳለበትም ግራ ገብቶታል። በሌላ በኩል ወይዘሮ ባዩሽ እየሮጠች መጥታለች። እየሮጠች መጥታ መጀመሪያ ሜላትን ሳታገኝ እርግብን እጇን ጎትታ ወደ class ታስገባትና ትጮህበታለች። ምን እያደረግሽ ነው ያለሽው? አሁን እኮ ከአያቴን አልወዳትም እያልሽኝ ነበር። አሁን ከአያትሽ ጋር ስትመጡ አየኋችሁ። እንደ አያቴ ቀስ በይ እንጂ እኔ እኮ የእሷን ልብ ለመሳብ እየሞከርኩኝ ነው። ማለት አልገባኝም። በቃ እኔ ከእሷ ለመቅረብ እየሞከርኩ ነው። ጠዋት ቤተ ክርስቲያን እሄዳለሁ ከእሷ ጋር፣ ከሰዓት ደግሞ እሷ የምትፈልገውን ነገር አድርግላታለሁ። ስለዚህ ለዛ ነው ስትላት ወይዘሮ ሜላት ወይዘሮ ባዩሽ ይሄን ነገር አልፈለገችም። አንቺ እዚህ የመጣሽው የእሷን ጉተና ልታበጥሪ አይደለም፣ እኔ የምፈልገውን ነገር ነው ማድረግ ያለብሽ። ከሜላት ጋርስ ምን ሆናችሁ ነው እንደዚህ የሆናችሁት? ስትላት አልጋ ላይ ቁጭ አለችና በትልቁ ተነፈሰች። ከዛም ሜላትም ተቀይራብኛለች፣ አሁን እንደ በፊቱ አይደለችም፣ ምንም ነገር አታዋራኝም። ከዛም ባለፈ ደግሞ ጭራሽ ጊዜ አትሰጠኝም ስትላት አንቺ ሆዳም ይህን ጊዜ ገንዘብ ጠይቀሻት ይሆናል አይደል ስትላት፣ ኧረ በፍጹም እኔ ገንዘብ አልጠየቅኳትም፣ ነገር ግን ምን እንደሆነች አላውቅም እያለች ነው። በሌላ በኩል ወይዘሮ ሜላት ጉዷን የማታውቀው ቆንጆ ወጥ ሰርታ ወይም ደግሞ ቆንጆ ምግብ ሰርታ ለወይዘሮ ባዩሽ እየጋበዘቻት ነው። ምግቡን በልተው ከጨረሱ በኋላ አንቺ እኮ ምግብ አትስሪ፣ በጣም ነው የሚጣፍጠው፣ ምን እየጨመርሽበት ነው ግን? ይህ አንቺ ደግሞ ወደ ማማማቅ ትወጃለሽ። አሁን ምን እጨምርበታለሁ? ይልቁን እስከ ምስሩ ጨምሪልኝ። ምስር ምን ያክል ጥቅም እንዳለው ታውቂያለሽ አይደል? አንቺ ከገንፎ ቀጥሎ ምስር ነው የምትወጂው አይደል? አይ ብዙ ጥቅምም ስላለው ነው። እሺ ደግሞ ምስር ምን ጥቅም አለው? እስኪ ንገሪኝ። እሱን ሌላ ጊዜ እነግርሻለሁ ብላት ምግቡን በልተው ጨርሰው ልሸኛት ስትወጣ ከሜላት ጋር ምን ማለቴ ከእርግብ ጋር ምን እንደተፈጠረ ስትጠይቃት ወይዘሮ ሜላት ልትመልስላት አልፈለገችም። ወይዘሮ ባዩሽ ደግሞ በጣም ተናዳለች።
ቆይ አንቺ እየደበቅሽ ነዋ፣ ሚስጥር ትደብቂያለሽ። በጣም ነው የሚገርመው። እኔ ነኝ እንጂ ላሊበላ ሳትጠይቂኝ እየተናገርኩኝ። ቆይ ከእሷ ጋር የተፈጠረውን ነገር ለምንድን ነው የማትነግሪኝ? ቅድም ራሱ ስትገቡ ሰላም ስትያት እንደ በፊቱ አይደለም። ለምን የተፈጠረውን ነገር አትነግሪኝም? ምን ሆናችሁ ነው ብላ ስትላት ወይዘሮ ሜላት ለመናገር አልፈለገችም። ከዛ ወይዘሮ ባዩሽ በጣም ተቆጣች። አንቺ ደብቂ፣ ሁልጊዜም እንደ ደበቅሽ ነው። ለማንኛውም አሁን ምናሴን ጥሪልኝና ይሸኘኝ ትላታለች። ምናሴ እንድሸኛት የፈለገችው በነገራችን ላይ ሜላት የደበቀቻትን ወሬ እንድነግራት ፈልጋ ነበር። ምናሴ ምንም ከቤት የተፈጠረውን ነገር እንደማያውቅ ስታውቅ ደግሞ አንተ ራሱ የእናትህ ልጅ ነህ እያለች እየጮኸችበት ነው። እንደ አክስቴ እኔ የማውቀው ነገር የለም ምን እያልሽ ነው ያለሽው ቢላትም እሱ ላይ መጮኋን አላቆመችም። ከዛም ምንም ነገር ፍንጭ ሳታገኝ ስትሄድ ስትቀር ተበሳጭታ ወደ ቤቷ ሄዳለች። ውድና የተከበራችሁ ቤተሰቦች በድጋሚ እንኳን ደህና መጣችሁ። Like የረሳችሁ ካላችሁ like በማድረግ ተባበሩኝ። አመሰግናለሁ።